ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ የሰዓቱን ዜና ከመሃል ሚዲያ ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እነሆ። ከፌዴራል መንግስት ጋር ያለን ግንኙነት ጥሩም ሊሆን ይችላል መጥፎ፣ ነገር ግን መቋረጥ የለበትም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ተናገሩ። በትግራይ ክልል አላማጣ ከተማ የህወሓት ታጣቂዎች አራት ንጹሐን ላይ ግድያ ፈጸሙ። ዕድሜው ለትምህርት የደረሰ ማንኛውንም ልጅ ወደ ትምህርት ቤት አለመላክ በሕግ ያስቀጣል ሲል ትምህርት ሚኒስቴር ገለጸ። ከውጭ የደቡብ ሱዳን ምክትል ፕሬዝዳንት በነፍስ ማጥፋትና በሀገር ክህደት ወንጀል ተከሰሱ።
ከተማው ላይ አለ የሚባለውን location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት እንሞክር። በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
ከፌዴራል መንግስት ጋር ያለን ግንኙነት መጥፎም ሆነ ጥሩ ሊሆን ይችላል፣ ነገር ግን መቋረጥ የለበትም ሲሉ ታደሰ ወረደ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ታደሰ ወረደ አዲስ ዓመትን ምክንያት በማድረግ ከድምፅ ወያኔ ቴሌቪዥን ጋር ሰፋ ያለ ቃለ ምልልስ አድርገዋል። በቃለ ምልልሳቸው የትግራይ ሕዝብ ያለፉትን 5 ዓመታት ብዙ ችግሮችን አሳልፏል ያሉ ሲሆን አዲሱ ዓመት ግን የተሻለ ይሆናል የሚል ተስፋ እንዳላቸው ገልጿል። ጨምሮም በ2018 የትግራይ ተጋላጭነት የሚቀንሰበትና ውስጣዊ ችግሮች የሚፈቱበት እንዲሁም ፍትህ የሰፈነበት እንዲሆን ከፍተኛ ምኞት አለኝ ያሉት ፕሬዝዳንቱ በአዲሱ ዓመት ጊዜያዊ አስተዳደሩ ባለፈው ዓመት ያልተገበራቸውን ስራዎች እንደሚያከናውን አስታውቋል። ከእነዚህም መካከል ተፈናቃዮችን ወደ ቤታቸው መመለስና የመሬት ጥያቄዎችን እልባት እንዲያገኙ ማድረግ ላይ ትኩረት ሰጥተው እንደሚሰሩም ገልጿል። የፕሪቶሪያ ስምምነት ፈራሚዎች ህወሓትና የፌዴራል መንግስት መሆናቸውን የጠቀሱት ታደሰ ወረደ በምርጫ ቦርድ ህወሓት መሰረዙ ተጽዕኖ ቢፈጥርም ስምምነቱን ተግባራዊ ለማድረግ የሚያደርጉትን ጥረት መቀጠላቸውን አስታውቋል። ጨምረውም ከፌዴራል መንግስት ጋር ያለን ግንኙነት መጥፎም ሆነ ጥሩ ሊሆን ይችላል፣ ነገር ግን መቋረጥ የለበትም። የውስጥ ችግራችንን ከጊዜ ወደ ጊዜ የመደራደር አቅማችንን እያዳከመው በመሆኑ አንድነት ላይ መስራት አለብን ያሉት ታደሰ ወረደ በደቡብ ትግራይ ዞን ያለውን ችግር ለመፍታት ጊዜ ወስደው መስራታቸውንም አስታውቋል። የዞኑ ችግር ተጠንቶ የመፍትሄ እርምጃ በመቅረቡ የማስተካከያ ስራ እየተከናወነ መሆኑን ገልጸዋል። በትግራይ ክልል አላማጣ ከተማ ያለው ሁኔታ ከዕለት ወደ ዕለት እየተባባሰ መሆኑን የአካባቢው ማህበረሰብ ተናገሩ። የህወሓት ታጣቂዎችና ደጋፊዎቻቸው በአላማጣ ቴክኒክና ሙያ ትምህርት ቤት ውስጥ ስብሰባ ያደረጉ ሲሆን በዚህ ስብሰባ ላይም የአላማጣ ከተማ ነዋሪዎች ከኛ ቁጥጥር ስር ውጭ ስለሆኑ ልጆቻችሁንና ንብረቶቻችሁን ከአላማጣ ከተማ ወደ መሆኒ አዘዋውሩ የሚል ትዕዛዝ መስጠታቸው ተሰምቷል። የህወሓት ታጣቂዎች በአላማጣ ከተማ በከፈቱት ተኩስ እስካሁን አራት ሰዎች የተገደሉ ሲሆን ሁለቱን ከነነፍሳቸው በቁማቸው እንዳቃጠሏቸውም መረጃዎች ተሰምተዋል። ኢትዮጵያ ግዙፍ ፕሮጀክቶችን ያለብድር መስራት እንደሚቻል ለአፍሪካውያን በተግባር አሳይታለች ሲሉ ናይጄሪያዊ ምሁር ተናገሩ። ኢትዮጵያ ታላቁን የህዳሴ ግድብ በውስጥ አቅም በመገንባት ግዙፍ ፕሮጀክቶችን ያለ ብድርና እርዳታ መስራት እንደሚቻል ለአፍሪካውያን ማሳየት ችላለች ሲሉ የናይጄሪያ ዓለም አቀፍ ግንኙነትና የፖለቲካ ሳይንስ ምሁር ዶክተር ኦዳዩ ኦማሌ ተናገሩ። ዓለም አቀፍ ግንኙነት ላይ ትንተናን የሚያቀርቡት ምሁሩ ከናይጄሪያው አራይዘን ኒውስ ቴሌቪዥን ጣቢያ ጋር ባደረጉት ቆይታ ኢትዮጵያ ከፍተኛ ወለድ የሚያስከፍለውን የውጭ ብድር ከማፈላለግ ይልቅ ቦንድ አዘጋጅታ ዜጎቿን በማስተባበር የህዳሴ ግድቡን እውን ማድረጓ ለአፍሪካ ትልቅ ተሞክሮ ነው ብለዋል። ኢትዮጵያ በአፍሪካ ግዙፉን የታዳሽ ኃይል ማመንጫ ግድብ ለመገንባት ዜጎቿን በማስተባበር የተከተለችውን ስልትም አፍሪካውያን ሊማሩበት እንደሚገባ ነው ምሁሩ ያመላከቱት።
አፍሪካ እምቅ የተፈጥሮ ሀብቷን መጠቀም የምትችለው በራሷ አቅም ማልማት ስትችል መሆኑን አንስተው ለዚህም ኢትዮጵያን ምሳሌ መሆኗን በተደጋጋሚ ገልጸዋል። አፍሪካውያን አካባቢን በሚበክል የኃይል አማራጭ ጥገኛ ከመሆን ይልቅ እንደ ኢትዮጵያ እምቅ የውሃ ሀብቶችን በመጠቀም ታዳሽ ኃይልን ለልማት ማዋል እንዳለባቸው ናይጄሪያዊ ምሁር ተናግረዋል። ኢትዮጵያና የአውሮፓ ህብረት ለታዳሽ ኃይልና የዲጂታል ሽግግርን የሚያግዝ የ120 ሚሊዮን ዩሮ ስምምነት ተፈራረሙ። የአውሮፓ ህብረት በኢትዮጵያ በመካሄድ ላይ ላሉ የታዳሽ ኃይል እና የዲጂታል ሽግግሮችን የሚያሳልጡ ፕሮጀክቶችን የሚያግዝ 120 ሚሊዮን ዩሮ ስምምነት መፈጸሙን የገንዘብ ሚኒስቴር አስታወቀ። በዓለም አቀፉ ታዳሽ የተቀናጀ ዘላቂ ኃይልና ዲጂታላይዜሽን ተነሳሽነት ስር የተፈጸመው ስምምነቱ በአዲስ አበባ ከተካሄደው ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ ጎን ለጎን መካሄዱን ሚኒስቴሩ ባወጣው መግለጫ ጠቁሟል። በአውሮፓ ህብረት፣ በፈረንሳይ የልማት ኤጀንሲ AFD እና በኢትዮጵያ ኤሌክትሪክ ኃይል በጋራ የገንዘብ ድጋፍ የተደረገው ፕሮግራሙ የኢትዮጵያን የኤሌክትሪክ ኃይል አውታር ለማዘመንና ለማጠናከር፣ ታዳሽ ኃይልን በስፋት ለማቀናጀትና የዲጂታል ትስስርን ለማሻሻል ያለመ መሆኑን ተገልጿል። ፕሮግራሙ እስከ ጎርጎሮሳውያኑ 2030 ድረስ ለ4 ሚሊዮን ሰዎች የኤሌክትሪክ አገልግሎት፣ ለ12 ሚሊዮን ሰዎች ደግሞ የሞባይል ብሮድባንድ አገልግሎት ተደራሽነት ያደርጋል የተባለ ሲሆን የኃይል መቆራረጥን በግማሽ መቀነስና በየዓመቱ 150 ሺህ ቶን የካርቦን ዳይኦክሳይድ ልቀትን መከላከል ያስችላል ተብሏል። ፕሬዝዳንት ኢሳያስ አፈወርቂ የሶማሊያን እጩ ፕሬዝዳንት ጠርተው አነጋገሩ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በህዳሴው ግድብ ምርቃት ላይ የተገኙ ከመሆኑም በላይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ፍሬያማ ውይይት አድርገናል ሲሉ መግለጻቸው ይታወሳል። ይህ በእንዲህ እንዳለ ዛሬ የፕሬዝዳንት ሐሰን ሼክ መሐመድ ተፎካካሪ የሆኑት አብዲ ፋራ ሺርዶን አስመራ ገብቷል። ሺርዶን በሚቀጥለው ዓመት ማለትም በ2026 በሶማሊያ በሚደረገው ፕሬዝዳንታዊ ምርጫ ላይ ለውድድር ከሚቀርቡት ጠንካራ ተወዳዳሪዎች መካከል አንዱ እንደሆኑ ይገመታል። እጩ ፕሬዝዳንት ወደ አስመራ የተጓዙት በፕሬዝዳንት ኢሳያስ አፈወርቂ በቀረበላቸው ግብዣ መሰረት እንደሆነ ሶማሊ ሚዲያ ሰርቪስ ዘግቧል። ከእጩ ፕሬዝዳንቱ ጋር ሌሎች የሶማሊያ ተቃዋሚ ፓርቲዎች አመራሮች አብረው አስመራ መሄዳቸውን የጠቀሰው ዘገባው በሁለቱ ሀገራት ግንኙነት ዙሪያ ውይይት ማድረጋቸውንም አስረድቷል። በ13 ዓመት ታዳጊ ላይ ጾታዊ ትንኮሳ ፈጽሟል የተባለው ኤርትራዊ ከእንግሊዝ እንዲባረር ተወሰነ። ዘሰን የተሰኘው ጋዜጣ እንደዘገበ ይህ የ32 ዓመቱ ኤርትራዊ ናትናኤል ተክለ ሃይማኖት ይባላል። የ13 ዓመቷ ታዳጊ በአጋጣሚ በመንገድ ላይ ከእናቷ ጋር ተጠፋፍታ ግራ በተጋባችበት ወቅት እንዳገኛት የቀረበበት ክስ ያስረዳል። የልጅቷ ስልክም በወቅቱ ባትሪ ጨርሶ ስለነበረ ቻርጅ ላርግልሽ በሚል ወደ ቤቱ እንደወሰዳት የጠቀሰው ክሱ ከዚያም በእጁ በመነካካት ትንኮሳ እንደፈጸመባት ገልጿል። ታዳጊዋ ፍርድ ቤት ቀርባ የተፈጸመባትን ድርጊት ለችሎቱ ካሰማች በኋላ በትናንትናው ዕለት ፍርድ ቤቱ በዚህ ኤርትራዊ ላይ የ4 ዓመታት እስራትን ፈርዶበታል። በተጨማሪም ከተፈረደበት ውስጥ ቢያንስ ግማሹን ከታሰረ በኋላ ወደ አገሩ ኤርትራ እንዲባረር የተወሰነ መሆኑንም ዘገባው አስታውቋል። በሁሉም ጎጃምና ደቡብ ጎንደር ዞን ለሚገኙ ሰራዊቱ ህብረተሰቡ 120 የእርድ በሬዎችን ማበርከቱ ተሰማ። የአካባቢው ህዝብ የአዲስ ዓመት በዓልን ምክንያት በማድረግ በቀጠናው ለሚገኙ ሰራዊት 120 የእርድ ሰንጋ፣ 33 በግና 10 ፍየል ድጋፍ አድርጓል። የምስራቅ ጎጃም ዞን ህዝብ 37 በሬ፣ 4 በግና 3 ፍየል እንዲሁም የምዕራብ ጎጃም ዞን 48 በሬ፣ 25 በግና 5 ፍየል በየግዳጅ ቀጠናው ባስረከበበት ወቅት የየቀጠናው ሰራዊት አመራሮች ህዝባችን እንደ ልጆቹ አይቶን ካለው ላይ ቀንሶ በዓሉን እንድናሳልፍ በማድረጉ ምስጋና እናቀርባለን ብለዋል። የአዊ ብሔረሰብ አስተዳደር 7 በሬ፣ የሰሜን ጎጃም ዞን አስተዳደር 22 በሬዎችን በለገሰበት ወቅት የሰራዊቱ አመራሮች ህዝባችን በተሰማራንበት ሁሉ ለግዳጃችን መሳካት ባደረገው ሁለንተናዊ ድጋፍ ሰላም በመምጣቱ ዘመን መለወጫን ስናከብር ከጎናችን በመሆኑ የማንነጣጠልና ለአንድ ዓላማ በጋራ የተሰለፍን መሆኑን ያመላክታል ሲሉ ተናግረዋል። የደቡብ ጎንደር ዞን 21 በሬ፣ 7 በግ፣ 2 ፍየል፣ የደብረ ማርቆስ ከተማ አስተዳደር 14 በሬ፣ 7 በግ፣ 2 ፍየል እንዲሁም የባህር ዳር ህብረተሰብ 5 በሬና 2 ፍየል ለበዓል መዋያ በቀጠናው ለሚገኙ ሰራዊቶች አበርክቷል። ዕድሜው ለትምህርት የደረሰ ልጅ ወደ ትምህርት ቤት አለመላክ በሕግ ያስጠይቃል ሲል ትምህርት ሚኒስቴር ገለጸ። የአንደኛ ደረጃ ትምህርት ነፃና ግዴታ መሆኑን በመገንዘብ ወላጅ ወይም አሳዳጊ ዕድሜው ለትምህርት የደረሰ ልጅን ወደ ትምህርት ቤት መላክ እንዳለበት ትምህርት ሚኒስቴር አሳሰበ። በኢትዮጵያ ዕድሜያቸው ለትምህርት የደረሱ ከ7 ሚሊዮን በላይ ሕፃናት በተለያዩ ምክንያቶች ከትምህርት ገበታ ውጪ መሆናቸውን ሚኒስቴሩ መግለጹ ይታወቃል። እንግዲያውስ እነዚህ ልጆች ወደ ትምህርት ቤት የማስገባት ሀገራዊ ንቅናቄን በመቀላቀል የዜግነት ግዴታን በመወጣት ሁሉም ወደ ትምህርት ቤት እንዲገቡ ማድረግ አስፈላጊ መሆኑንም አመላክቷል። በሚኒስቴሩ የትምህርት ፕሮግራሞችና ስርዓት ማሻሻያ ዴስክ ኃላፊ ዳዊት አዘነ ለኢዜአ እንዳሉት ከቅድመ መደበኛ እስከ ስምንተኛ ክፍል ከተመዘገቡት ውስጥ 60% የትምህርት ቤት ምገባ ተደራሽ ይደረጋል ብሏል። የአንደኛ ደረጃ ትምህርት ነፃና ግዴታ መሆን በትምህርት ቤት ሕግ መደንገጉን አስታውቀው ዕድሜያቸው ለትምህርት የደረሱ ልጆች ወደ ትምህርት ቤት አለመላክ በሕግ እንደሚያስጠይቅም አሳስበዋል። ወላጆች፣ አሳዳጊዎች፣ ህብረተሰቡና ባለድርሻ አካላት ዕድሜያቸው ለትምህርት የደረሱ ልጆችን ከትምህርት ገበታ ውጭ እንዳይሆኑ ሊረባረቡ ይገባል ሲልም አመላክቷል። በብራዚል በሚካሄደው የዓለም አየር ንብረት ጉባኤ ኮፕ 30 ላይ የአፍሪካውያን አጀንዳ የሚቀርብበት የአዲስ አበባ ዲክላሬሽን በተሳካ ሁኔታ ጸድቋል። ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ መጠናቀቅን አስመልክቶ አፍሪካ ህብረትና የኢትዮጵያ መንግስት በጋራ መግለጫ ሰጥተዋል። በመግለጫቸውም በአዲስ አበባ የተካሄደው ሁለተኛው የአፍሪካ አየር ንብረት ጉባኤ ሀገሪቱ በአየር ንብረት ለውጥ ዘርፍ ያላትን ግልጽ አቋም በማሳየት መጠናቀቁንም አመላክቷል። የዓለም አቀፍ የአየር ንብረት ለውጥ መፍትሄዎችን ማፋጠን እንዲሁም የአፍሪካ አየር ንብረትና አረንጓዴ ኢኮኖሚ በፋይናንስ መደገፍ የጉባኤው አጀንዳ እንደነበሩም ተጠቅሷል። በጉባኤው 25,000 ያህል ሰዎች የተሳተፉ ሲሆን ከመድረኩ ጎን ለጎንም 199 በላይ ውይይቶች መካሄዳቸውም ተገልጿል። 43 የሚሆኑ በአየር ንብረት ለውጥ ዘርፉ ላይ የተሰማሩ አልሚዎች በጉባኤው በተካሄደው ኤግዚቢሽን ስራዎቻቸውን አቅርበዋል። በዛሬው ዕለትም በብራዚል በሚካሄደው የዓለም አየር ንብረት ለውጥ ኮፕ 30 ላይ የአፍሪካን አጀንዳ የሚቀርብበትን የአዲስ አበባ ዲክላሬሽን በተሳካ ሁኔታ ጸድቋል። ለሰዓቱ የነበሩን የአገር ውስጥ ዜናዎች እነዚህን ይመስላሉ። በቀጥታ አሁን ለሰዓቱ የተዘጋጁት የውጭ ሀገር ዜናዎች የምናልፍ ይሆናል። የደቡብ ሱዳን ቀዳማዊ ምክትል ፕሬዝዳንት ሬክ ማቻር ባለፈው ዓመት መጋቢት ወር የጎሳ ታጣቂዎች በፌዴራል ኃይሎች ላይ በፈጸሙት ጥቃት ተሳትፎ አላቸው በሚል ተጠርጥረው በነፍስ ግድያ፣ በአገር ክህደትና በሰብአዊነት ላይ በተፈጸሙ ወንጀሎች ክስ እንደተመሰረተባቸው የሀገሪቱ የፍትህ ሚኒስቴር አስታወቀ። ሚኒስቴሩ መግለጫውን ከሰጠ ከሰዓታት በኋላ የደቡብ ሱዳን ፕሬዝዳንት ሳልቫኪር ምክትላቸውን ሬክ ማቻርን በይፋ ከስልጣን ማገዳቸውን የሚገልጽ መግለጫ በመንግስታዊ ሬዲዮ የተነበበ ሲሆን ስለ ሁኔታውም ዝርዝር መረጃ አልተሰጠም ተብሏል። በማቻር ላይ የቀረበው ይህ ክስ እንዲሁም እሱን ተከትሎ የተሰማው ከስልጣን የመታገዳቸው ዜና በአገሪቱ የሚንቀሳቀሱት ሁለቱ ዋና ዋና የፖለቲካ ቡድኖች መካከል ግጭቶች ይባባሳሉ የሚል ስጋት መፍጠሩን ሮይተርስ የዜና ወኪል ዘግቧል። ሁለቱ የደቡብ ሱዳን ተፋላሚዎች ከጎርጎሮሳውያኑ 2013 እስከ 2018 ድረስ የእርስ በርስ ጦርነት ያደረጉ ሲሆን በወቅቱ 400,000 የሚጠጉ ሰዎች እንደሞቱም ይገመታል። የቀድሞ የብራዚል ፕሬዝዳንት ጄር ቦልሶናሮ መፈንቅለ መንግስት ለማድረግ አሲረዋል በሚል ወንጀለኛ ሆነው ተገኙ። የብራዚሉ ጠቅላይ ፍርድ ቤት ቦልሶናሮን ወንጀለኛ ለማድረግ የሚያስፈልገውን 3 ድምፆችን አግኝቷል። አንድ ዳኛ ቀኝ ዘመሙን ቦልሶናሮን ነፃ ለማድረግ ድምፅ ሲሰጡ፣ ሌላኛው ደግሞ ድምፅ አልሰጡም ሲል ቢቢሲ ዘግቧል። የ70 ዓመቱ የቀድሞ ፕሬዝዳንት በ2022 ምርጫ ሲሸነፉ ወታደራዊ መፈንቅለ መንግስት ለማድረግ አሲረው ነበር ብሏል። የሉዊስ አናሲዮስ ሉላ ዳ ሲልቫን መንግስት ለመጣል ቢሞክሩም አልተሳካላቸውም። ቦልሶናሮ መፈንቅለ መንግስቱ ያልተሳካላቸው የቀድሞ ፕሬዝዳንት ደጋፊዎቻቸው ወደ መንግስት ህንፃና አስተዳደር ጥሰው እንዲገቡ አድርጓል በሚል ይወነጀላሉ። ጄር ቦልሶናሮም ክሱን ሆን ተብሎ ለፖለቲካ ዓላማ ያደረጉት ነው ሲሉም በተደጋጋሚ ውድቅ ሲያደርጉ ቆይቷል።
ጠበቃቸውም ይግባኝ ያቀርባሉ ተብሎ የሚጠበቅ ሲሆን፣ ከዚህ በኋላ የሚያልፉ የብራዚል ፍትህ ስርዓት ሂደቶችንና የፍርድ ቤት አካሄድ የቀኝ ዘመሙን የቀድሞ ፕሬዝዳንት እድል ይወስናሉ ተብሎ ይጠበቃል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር ቢንያም ከድር ነበርኩኝ። መልካም ውሎ ይሆንላችሁ።